ማለት ነው። ሀይሚ መስከረም የሚያገባ ሙሽራ መስላ ነው የመጣችው። አታምርም? ጸጉሩ፣ አሰራርዋ ከልብሱ ጋር ደግሞ አንደኛ። ትላንትና ባሸንዳ ልብስ ቪዲዮ ሰርተው እንዴት እንደሚያምሩ ሁለቱም ማለት ነው። የእውነት ለመናገር በፊት በጣም ቀጭን ነበረች። የሀይሚን ለውጥ በጣም ነው ደስ የሚለውና ወፈረች። ግን ታውቃላችሁ እድሜያችሁ እየጨመረ በመጣ ቁጥር ራሳችሁ ምቾት እንትን ላይ ስታስቀምጡ ሰውነታችሁ ራሱ ያስመሰግናል። አንዳንዴ ሀይሚዬ በጣም ቀጭን ነበረች በፊት፣ አሁን ግን እየወፈረች ነው ያለችው። በብሩኬ ሰውነት አቋም አስባችታ ተሸፍና ነበረ። አሁን ግን አሪፍ ነው፣ እየወፈረች ነው። እንዴት ናችሁ ግን ቤተሰቦች? ሁላችሁንም ሰላም ብያለሁ እና እንደተለመደው subscribe አድርጉ። ስትገቡ 7000 ያስገቡኝ፣ ትንሽ ነው የቀረኝ ማለት ነው። እና ወደ መጣንበት ጉዳይ ስንገባ ይሄ እንግዲህ community ላይ ፎቶ post አድርጋለች። TikTok ላይ እየጠበቁ ነበረ ቪዲዮ አለ የለም እያልኩኝ እና ሁሌ የእሷ ቪዲዮ post አለውልና ማለት ነው። እኔ ቪዲዮ ሰርቼ ከጨረስኩ በኋላ ነው ወይ post ኡን ብታደርገው አይገጥመኝም። የሚገርማችሁ ነገር እና እንዴት እንዳማረባቸው የእውነት ለመናገር እነዚህ ልጆች እነ አብርሃምና ሩታ ዱባይ ሄደው እንደተጋቡ፣ በነገራችን ላይ በዚሁ አጋጣሚ ሳላወራ ረስቼው፣ ብሩኬ እኮ አሁንም መዝናናት እፈልጋለሁ። ዱባይ ደግሞ ሙቀት ነው፣ ተዝናንቼበታለሁ፣ አውቀዋለሁ። አሁን የት ሀገር ነው ሂድ የምትሉኝ ብሎ ብዙ ልጆች እዛ የነበሩ ልጆች ኳተር ሂድ፣ ኳተር አሪፍ ነው ሲሉት ነበርና ወደ ኳተር በቅርብ እንደሚሄድም እመጣለሁ። አርሰናልም ጨዋታ እዛ ላይ የተባለ ስለሆነ እዛን ኳሴንም አያለው፣ ተዝናንቼ እመለሳለሁ። ሀይሚዬም አትሄድም ከዚህ በኋላ ምናምን ነው ያለው። እንግዲህ ከሀሳብ ከቀየረ አናውቅም። ዱባይም በጣም ደክሟት ነው የመጣችው፣ ብርዱ ምናምን ከባድ ነበር አለና እንግዲህ በቅርብ ኳተር ይሄዳል ብዬ አስባለሁ። ብሩኬ ተናግሯል። የሰማችሁ ልጆች ወይም የነበራችሁ ልጆች ማለት ነው። የአርሰናል ጨዋታ በእርግጠኝነት ዘንድሮ እዛ አለ መሰለኝ። እና ሀይሚዬ ምንድን ነው እንትን ያለኝ ነገር፣ አው ዱባይ ሄደው ቢጋቡ በቃ አሁን አሪፍ እድሜ ላይ ናት። 21 21 ሞላት መሰለኝ፣ 21 ነው 22 ሞልታለች መሰለኝ። በዚህ እድሜዋ አግቢም ብዬ push ባላረጋት ግን ጓደኛ እስካ የአሁን ሴቶች ጩድሌ ናቸው። ቤተሰብ ባሎቻችሁን ጠብቁ፣ ባሎቻችሁን ከሴቶች ጠብቁ። እውነቴ ነው የምላችሁ። ኬት መጡ ሳይባሉ ነው ባል እየቀሙ ያሉት። እኔ በጣም ትዳራቸው ለምቀና ሴቶች ተለያይተው ነው ማየውና የአሁኑ ሴት ያስፈራል። እና ሀይሚዬ እንዳትቀሚም ወንድም ልጅ ደግሞ ያው ከአንቺ ሌላ ያስባል ምናምን ሳይሆን ብሩኬ ግን ጩሉሌ ነው የሚባለው። ጩሉሌ የሆኑ ሴቶች አሉ። ሀይሚዬ ቶሎ እጅሽ አስገብተሽ 80 ሺ አስረሽ 21 አልፈሽ 22 አመትሽ ነው። ችግር የለውም። ተጋብታችሁ ኖራችሁ መዝናናት መስራት ትችላላችሁ። እናንተ በጣም ጎበዝና active የሆናችሁ ፈጣን ልጆች ናችሁ። ሰርታችሁም life ኣችሁንም መቀየር ትችላላችሁ። አብራችሁ እየኖራችሁ ተከፋፍላችሁ እንዳውም ከምትኖሩ አንድ ላይ እየኖራችሁ አፓርትመንት ማለት ነው እስከ 40,000፣ 30,000፣ እስከ 70,000 የሚከራያለ ቤተሰቦች ይሄን ብር እንትን ከምታቀለል አድርጋችሁ አንድ ላይ ኖራችሁ ሽማግሌ ልከህ ምን ብለህ አብረሃት ብትኖር ደስ ይለኛል። ምክንያቱም ኑሮ ለማቅለል እናንተ ደግሞ ከዚህም በላይ ትሰራላችሁ፣ ማደግም የምትችሉ ናችሁ። ግን promise ተገባብቷል መሰለኝ። ሳንጋባ ይሁን ምን ሳንል ይሁን አላውቅም። አትነኪኝም አልነካሽም ተባብሏል መሰለኝ። ባለፈ ዕለት I mean prank ሳምኝ ነው ሳምን ብላ prank ስታረግ ተማምለናል። የማይሆን ወንድ ልጅ በዚህ ልክ ለማሳሳት ከሄዳችሁ ከባድ ነው። ሀይሚ የዛን ቀን የሰራችሁ ቪዲዮ ትክክል አልነበር። ወንድ ልጅን አትፈታተኑ። እንደዚህ የፈለገ prank አይሆንም፣ ይሳሳታል። ከወንድ ልጅ አይሳሳትም ብሎ ማሰብ ከባድ፣ የሰው ልጅ ደግሞ ፍጹም አይደለም እና ታይና እናድርግ እንደዚህ አይነት ነገር እንፈጽም ብላችሁ ሳይሆን ሳትሉት የሚያምረው ነገሮች አሉና anyhow ሀይሚዬ እንደዚህ አይነት ነገሮችን ሳትገቡ በስርዓት ሽማግሌ ልኮ ወደ ጋሽዬ ጋብቻችሁ ብትፈጽሙና ወይ ሽምግልና ልካችሁ አብራችሁ ብትኖሩ እንደ ሀሳብ የኔ ሀሳብ ነው። ምክንያቱም ስራም እየሰራችሁ አንድ ላይ ነው፣ ነገሮችንም እንትን እያደረጋችሁ ያለው አንድ ላይ ነው። ቀለል ለማድረግ ደግሞ አንድ ላይ ብትኖሩ አሪፍ ነው። ሰርጋችሁ ደግሞ ዱባይ ሳይሆን እንደውም እናንተ ለንደን ሂዱ ነው ያለቻት አንዱ። ለንደን ሂዱ ስትል ለንደን አይሆንም ለእኔ ያለ እሱ ከባድ ነው አለ። ስለዚህ አረብ ኤምሬቶችን እሄዳለሁ አይነት ነገር ነበር የዛን መልስ ያለው። እኔ ግን እንደ ሀሳብ ለንደን ሄዳችሁ እንደውም በለንደን ከተማ ላይ ነው እናንተ ፏ ብላችሁ ተጋብታችሁ ማየት የምንችለው። ወጪው አያሳስብም። እድሜ ለእናንተ አድናቂዎች፣ በጣም ገራሚ መከታ የሆነ አድናቂ ነው ያላችሁ የጨረቃ family። በጣም ለእናንተ በእርግጠኝነት ተውና ለንደን አሜሪካን ይወስዷቸዋል በሙሉ confidence ማለት ነው።
የምር እኮ ነው። Game ሲጫወት እኮ የማያሳፍሩት ልጆች ናቸው። Game ብሩኬ ተጫወተ ተሸንፎ አያውቅም፣ ተሸንፎ አያውቅም። ሁሌም ይሄ ወይኔ በላቸው ከሚባለው ልጅ ጋር ይጫወታል። አንድ ቀን ተሸንፎ አያውቅም። ሁሌ አሸናፊ ለእነሱ ማለት ነው።